ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 25 ቀን 2014 ዓመተ ምህረት የረፋድ ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ አን ዌበር ወደ መቀሌ ሊጓዙ መሆናቸው ተገልጿል። ዌበር ወደ መቀሌ የሚጓዙት አፍሪካ ህብረት የሰሜን ኢትዮጵያውን ጦርነት በሰላም መንገድ ለመፍታት የሚያደርገውን ጥረት ለማገዝ እንደሆነ አስታውቀዋል። ዝርዝር ዘገባውን እናሰማችኋለን። የታላቁ ህዳሴ ግድብ ሶስተኛ ዙር ሙሌትን በተመለከተ ግብጽ አቤቱታ አሰምታለች። እንዲሁም የደቡብ ክልል ተወካይ የሆኑ የፓርላማ አባላት ከክልሉ ርዕሰ መስተዳደር አቶ ርስቱ ይርዳው ጋር ሊወያዩ መሆኑ ተነግሯል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የሰሜን ኢትዮጵያውን ጦርነት ለመፍታት የሚደረገውን ጥረት ለማገዝ ወደ መቀሌ እንደሚጓዙ አን ዌበር ገለጹ። በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ አን ዌበር ወደ መቀሌ ሊጓዙ መሆኑን በትዊተር ሰሌዳቸው ላይ ጽፈዋል። ዌበር ወደ መቀሌ የሚጓዙት አፍሪካ ህብረት የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለመፍታት የሚያደርገውን ጥረት ለማገዝ እንደሆነም አስታውቀዋል። ሆኖም መቼ ወደ መቀሌ እንደሚጓዙ፣ ስንት ቀናት እንደሚቆዩና በቆይታቸው ወቅት ምን አይነት መርሃ ግብሮች እንደሚኖራቸው አላብራሩም። በአሁኑ ወቅት አዲስ አበባ የሚገኙት አን ዌበር መንግስት ከህወሓት ጋር ሊያደርገው ባሰበው የሰላም ድርድርና በትግራይ ክልል የተቋረጠውን መንግስታዊ መሰረታዊ አገልግሎቶች እንደገና በማስቀጠል ዙሪያ ከውጭ ጉዳይ ሚኒስቴር ደመቀ መኮንን ጋር ከትላንት ወዲያ ፍሬያማ ውይይት ማድረጋቸውን በትዊተር ባሰፈሩት መልእክታቸው ገልጸዋል። ልዩ መልእክተኛዋ አን ዌበር ወደ መቀሌ እንደሚጓዙ ያስታወቁት የጠቅላይ ሚኒስትር አብይ የብሔራዊ ደህንነት አማካሪና መንግስት ከህወሓት ጋር እንዲደራደርለት ያቋቋመው ተደራዳሪ ቡድን አባል የሆኑት አምባሳደር ሬድዋን ሁሴን መንግስት የምዕራባውያን አገራት አምባሳደሮችና ልዩ መልእክተኞች ወደ መቀሌ እንዲጓዙ ፍቃድ መስጠቱን በገለጹ ማግስት ነው። ከምዕራባውያን ዲፕሎማቶች መካከል ወደ መቀሌ ለመጓዝ ማቀዳቸውን በመግለጽ ዌበር የመጀመሪያዋ ናቸው። በአሁኑ ወቅት ከዌበር በተጨማሪ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ለተመሳሳይ ተልዕኮ አዲስ አበባ ይገኛሉ። ህወሓት የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ገለልተኝነት ይጎድላቸዋል በማለት የሰላም ድርድሩን የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲመሩት ፍላጎቱን በተደጋጋሚ ቢገልጽም ተመድ፣ አውሮፓ ህብረትና አሜሪካ ግን የሰላም ድርድሩን አፍሪካ ህብረት እንዲመራ ድጋፍ በማድረግ ላይ ናቸው። ህወሓት ፌዴራል መንግስቱን ተከትሎ ለሰላም ድርድሩ አንድ ተደራዳሪ ቡድን እንዳዋቀረ ቀደም ሲል ለውጭ ዜና ወኪሎች ቢናገርም የተደራዳሪዎቹን ብዛትና ማንነት ግን እስካሁን ይፋ አላደረገም። መንግስት ከህወሓት ጋር ያለምንም ቅድመ ሁኔታና በማናቸውም ቦታና ጊዜ ለመደራደር ዝግጁ መሆኑን ለምዕራባውያን አምባሳደሮች ማሳወቁን አርብ ዕለት መግለጹ ይታወሳል። አሜሪካ የሩሲያ ዋነኛ ስጋት ነች ሲሉ ፕሬዝዳንት ፑቲን ተናገሩ። ፕሬዝዳንት ፑቲን ይህን የተናገሩት በሩሲያ በሴንት ፒተርስበርግ በተከበረውና ታሪካዊ ነው በተባለው የባህር ቀን ላይ ነው። ባለፈው ቅዳሜ አዲስ የባህር ኃይል መተዳደሪያ ላይ ፊርማቸውን ያስቀመጡት ፕሬዝዳንት ፑቲን አሜሪካን ዋነኛ የሩሲያ ተቀናቃኝ አድርገው አስቀምጠዋታል። በአዲሱ የባህር ኃይል መተዳደሪያ በአርክቲክ እና በጥቁር ባህር ሊኖር የሚችለው የሩሲያ እቅድ መነደፉን ሮይተርስ ዘግቧል። በታላቁ ቄሳር ፒተር በተመሰረተችው የቀድሞዋ የንጉሰ ነገስት ግዛት ሴንት ፒተርስበርግ በተከበረው የሩሲያ የባህር ኃይል ቀን ላይ ንግግር ያደረጉት ፑቲን ሩሲያን ታላቅ የባህር ኃይል እንዲኖራት ያደረጉትን ፒተርን አመስግነዋል። ፑቲን የባህር ኃይሉን ከጎበኙ በኋላ ሩሲያ ልዩ የሆነችው የዚርኮን ሃይፐርሶኒክ ክሩዝ ሚሳኤሎችን በማሳየት ወታደራዊ አቅም እንዳላት አስጠንቅቀዋል። ፕሬዝዳንቱ ንግግር ከማድረጋቸው ቀደም ብሎ የሩሲያን የባህር ኃይል ሰፊ ስትራቴጂካዊ ዓላማዎችን የያዘ ባለ 55 ገጽ ሪፎርም ፈርመዋል። ከሩሲያና ዩክሬን ጦርነት በኋላ በሩሲያና በምዕራባውያን መካከል ያለው ፍጥጫ ማየሉ ተስተውሏል። ሩሲያ የኔቶ ጦር ወደ ቀድሞ የሶቪየት ሀገራት መስፋፋት ለደህንነቷ እንደሚያሰጋት በመግለጽ በዩክሬን ላይ ልዩ ወታደራዊ ዘመቻ ማወጇ ይታወቃል። ከዚህ በተጨማሪም ዩክሬንን ትጥቅ ማስፈታትና የናዚን አስተሳሰብ ማጥፋት የዘመቻው ዓላማ መሆኑን ሩሲያ መግለጿ አይዘነጋም። በሩሲያ እርምጃ የተቆጡት ምዕራባውያን ሩሲያን ያዳክሟታል ያሉትን ሁሉ ማዕቀብ ጥለውባታል። ነገር ግን የዶንባስ ግዛትን ነጻ ለማውጣት የወሰነችው ሩሲያ አሁንም በደቡብና ምስራቃዊ ዩክሬን ላይ ጦርነት እያካሄደች ትገኛለች። የታላቁ ህዳሴ ግድብ ሶስተኛ ዙር ሙሌትን በተመለከተ ግብጽ አቤቱታ አቀረበች።
ኢትዮጵያ የታላቁ ህዳሴ ግድብን ሶስተኛ ዙር የውሃ ሙሌት ይህ ዓመት ከመጠናቀቁ በፊት እንደምታከናውን ካሳወቀች ሰንብታለች። ግብጽም ልክ እንደ ሁልጊዜው በቅድሚያ የግድቡ ውሃ አሞላልና አጠቃላይ ስራን በሚመለከት ስምምነት መደረስ አለበት ስትል ቆይታለች። ኢትዮጵያ የግድቡን ውሃ ሙሌት በነሐሴ ወር እንደምታካሂድ የገለጸች ቢሆንም እስካሁን ግን በይፋ ስለ ሙሌቱ ያለችው ነገር የለም። ሆኖም የሳተላይት ምስሎችን የሚጠቅሱ ወገኖች ሙሌቱ መጀመሩን እንዲሁም በማህበራዊ ሚዲያዎች ላይ ደግሞ ስራው መከናወኑ እየተገለጸ ይገኛል። ካለፈው ሳምንት ጀምሮ የታላቁ ህዳሴ ግድብ ሶስተኛ ዙር ሙሌትን በተመለከተ ከኢትዮጵያ መንግስት በኩል መረጃ ለማግኘት ያደረገው ጥረት ሙሌቱ በተያዘው እቅድ መሰረት እንደሚካሄድ ከመግለጽ ባሻገር ዝርዝር መረጃ ማግኘት አለመቻሉን ቢቢሲ አስታውቋል። ከኢትዮጵያ መንግስት በኩል ሶስተኛው ዙር የውሃ ሙሌት ስለመጀመሩ በይፋ የተገለጸ ነገር ባይኖርም ግብጽ በውጭ ጉዳይ ሚኒስቴሯ በኩል ለመንግስታቱ ድርጅት የጸጥታው ምክር ቤት አሁንም አቤቱታ አስገብታለች። ባለፉት 2 ዓመታት ሱዳንና ግብጽ ስምምነት ሳይደረግ ኢትዮጵያ ግድቡን መሙላት አትችልም በሚል ተቃውሞና ማስጠንቀቂያ ቢሰነዝሩም የውሃው ሙሌት የግንባታው ተፈጥሯዊ ሂደት መሆኑንና ጥያቄውም ተቀባይነት የሌለው ነው በሚል ሁለተኛው ዙር ሙሌት በተሳካ ሁኔታ ማካሄዷን ኢትዮጵያ ማስታወቋ ይታወሳል። ሶስተኛው ዙርም በዚህ ዓመት ነሐሴ ወር ላይ እንደሚካሄድ የኢትዮጵያ መንግስት ያሳወቀ ሲሆን አንዳንድ የግብጽ መገናኛ ብዙሃን ግን ከሳምንታት ጀምሮ የሳተላይት ምስሎችን ዋቢ በማድረግ የግድቡ ሶስተኛ ዙር ውሃ ሙሌት መጀመሩን ሲዘግቡ ቆይተዋል። ከቀናት በፊት የግብጽ የውጭ ጉዳይ ሚኒስቴር ለጸጥታው ምክር ቤት በላኩት ደብዳቤ ላይም ኢትዮጵያ ግድቡን በውሃ የመሙላት የተናጠል እርምጃዋን ቀጥላበታለች ሲሉ አቤቱታቸውን አቅርበዋል። የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አህመድ ሀፌዝ ካይሮ ላይ ባለፈው ሳምንት ባሰራጩት መግለጫ ኢትዮጵያ ሶስተኛውን ዙር የግድቡን ውሃ ሙሌት እንደምታከናውን ሐምሌ 19 ቀን 2014 ዓ.ም በጻፈችው ደብዳቤ እንዳሳወቀች Egyptian Streets የተሰኘ ድህረ ገጽ ዘግቧል። በኢትዮጵያ በኩል ግን እስካሁን ሶስተኛው ዙር የውሃ ሙሌት ስለመጀመሩ በይፋ የተባለ ነገር የለም። የደቡብ ክልል ተወካይ የሆኑት የፓርላማ አባላት ከክልሉ ርዕሰ መስተዳደር አቶ ርስቱ ይርዳው ጋር ሊወያዩ መሆኑ ተነገረ። በሚቀጥለው ሳምንት በሐዋሳ ከተማ ይካሄዳል በተባለው በዚህ የፓርላማ አባላቱና የርዕሰ መስተዳደሩ ውይይት ክልሉን ለሁለት የሚከፍለው የአደረጃጀት ጉዳይ አበይት አጀንዳ ሆኖ እንደሚነሳ ተነግሯል። የክልሉ ምክር ቤት ለፓርላማ አባላቱ ጥሪ ያስተላለፈው ተወካዮቹ ባለፈው የካቲት ወር ወደ ተመረጡባቸው የምርጫ ክልሎች ተጉዘው ከህብረተሰቡ ጋር ባደረጓቸው ውይይቶች ላይ የተነሱ ጥያቄዎችን በተመለከተ ለመወያየት በሚል ነው። የቀጣዩ ሳምንት ውይይት ዋነኛ አጀንዳ ይህ ነው ቢባልም በደቡብ ክልል በተደጋጋሚ የሚቀርቡት በክልል የመደራጀት እንደዚሁም የዞንና ልዩ ወረዳ መዋቅር ጥያቄዎች ከፍተኛ መነጋገሪያ እንደሚሆኑ የፓርላማ አባላቱ ገልጸዋል። ስማቸው እንዳይገለጽ የፈለጉ አንድ የፓርላማ አባል የአደረጃጀት ጥያቄ በጣም ወሳኝ ስለሆነ በዛ ላይ ህዝቡ የሚያነሳቸው ነገሮች ስላሉ የክልሉ ርዕሰ መስተዳደር ለእኛ እንደ ማብራሪያ የሚያቀርበው ነገር ይኖራል፣ እኛም የምናነሳቸው ጥያቄዎች ይኖራሉ ሲሉ ለኢትዮጵያ ኢንሳይደር አስረድተዋል። አንድ ሌላ የፓርላማ አባልም በክልሉ የተነሱ የመዋቅር ጥያቄዎች የውይይቱ ዋነኛ አጀንዳ ሊሆኑ እንደሚችሉ በተመሳሳይ ግምታቸውን አስቀምጠዋል። በደቡብ ክልል ያሉ ዞኖችና ልዩ ወረዳዎች ምክር ቤቶች ከትላንት በስቲያ ቅዳሜ ሐምሌ 23 እና ትላንት እሁድ ሐምሌ 24 ባካሄዷቸው ጉባኤዎች በሁለት የተለያዩ ክልሎች ለመደራጀት የቀረበላቸውን የውሳኔ ሀሳብ አጽድቀዋል። አንድ የደቡብ ክልል የፓርላማ ተወካይ የሆኑ ግለሰብ ታዲያ ክልል ሲጠይቁ የነበሩ ዞኖች አሉ፣ ይህ አደረጃጀት እኛ በፈለግነው አቅጣጫ አይደለም የሚሉ አሉና ብዙ ነገር ይነሳል። የዞንና ልዩ ወረዳ ምክር ቤቶች ውሳኔ ትልቁ ጉዳይ ነው ብዬ አስባለሁ ሲሉ ከቀጣዩ ሳምንት ውይይት የሚጠበቀውን አመልክተዋል። አዲስ ከሚመሰረቱት ክልሎች አንደኛውን ለመቀላቀል የወላይታ፣ ጎፋ፣ ጌዲዮ፣ ጋሞ፣ የደቡብ ኦሞና ኮንሶ ዞኖች እንዲሁም የአማሮ፣ ባስኬቶ፣ ቡርጂና አሌ ልዩ ወረዳዎች ውሳኔ አሳልፈዋል። የደራሼ ልዩ ወረዳ ዛሬ በሚያካሂደው ጉባኤ በዚሁ ክልል ለመካተት ውሳኔ ያሳልፋል ተብሎ ይጠበቃል። ሁለተኛውን ክልል ለመመስረትም የስልጤ፣ ሀዲያ፣ ሀላባና ከምባታ ጠምባሮ ዞኖች እንዲሁም የየም ልዩ ወረዳ ምክር ቤቶች ውሳኔ አስተላልፈዋል። በዚህ ክልል ይካተታል ተብሎ የሚጠበቀው የጉራጌ ዞን እጣ ፈንታ ግን ገና በግልጽ አልታወቀም። የጉራጌ ዞን ምክር ቤት አፈ ጉባኤ አርሺያ አህመድ የዞኑ ምክር ቤት ጉባኤውን የሚያካሂድበት ቀን እስካሁን አለመወሰኑን ተናግረዋል። ባለፈው ሳምንት በተካሄደው የደቡብ ክልል ምክር ቤት መደበኛ ጉባኤ ላይ የጉራጌ ዞን ራሱን ችሎ ክልል እንዲሆን ከዚህ ቀደም በዞኑ ምክር ቤት የጸደቀው የውሳኔ ሀሳብ ተግባራዊ እንዲደረግ የሚጠይቁ ጠንከር ያሉ ድምጾች ተደምጠዋል። በክልሉ ምክር ቤት አፈ ጉባኤ ላይ የቀረቡትን እነዚህን ጥያቄዎች የጉራጌ ዞንን የወከሉ የገዢው ብልጽግናና የተቃዋሚ ኢዜማ ፓርቲ አባላት ያለ ልዩነት ሲያንጸባርቁ ታይተዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን ያዝንላችሁ የረፋድ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።